ሰላም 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 ቤተሰቦቻችን፣ ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያሮስ ተጀምሯል። በዛሬ በያሮስ መረጃችን በስፋት የምንመለከተው ጉዳይ የእመቤታችን የመገለጧ ጉዳይ ይሆናል። ድንግል ማርያም ወላዲተ ቃል አምላክ አቁራሪተ መዓት ሰዓሊተ ምሕረት ቤዛዊተ ዓለም ድንግል ማርያም ተገልጣለች። እጅግ ደስ የሚያሰኝ መረጃ ነው። ምክንያቱም ዓለም ሊያውቀው የሚገባው ነገር ነው። እውነት ለመናገር እኔ በጣም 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 ተደስቻለሁ። በሰማይ ታየው አስደናቂው ተአምር እመቤታችን ከልጇ ጋር ታይታለች። ይሄን መረጃ ለዓለም አዳርሱ። እንደው የድንግል ማርያም ወዳጆች በደንብ አድርጋችሁ አዳርሱ። በጾመ ማርያም በዚህ እንግዲህ በፍልሰታ ነው የኔ ሰማ ነው። አስቀድሜ አንድ መረጃ አቅርቤላችሁ ነበረ 5 ሰዓት ከ4 ሰዓታት በፊት። አሁንም ደግሞ ድጋሚ ነው ይሄን መረጃ ማጋራላችሁ። ምን አለፋችሁ ከጭንቅላት በላይ የሆነ መረጃ ዓለም የተቀባበለው እውነት ስለሆነ ነው። እናታችን እመቤታችን ድንግል ማርያም በተለይ እንደውም ቅዳሴ ማርያም በዚህ ጊዜ ይነገራል እና ብዙ መጠሪያዎች አሏት። ከ120 በላይ ስሞች አሏት። ቤዛዊተ ዓለም፣ እመ አምላክ፣ ወላዲተ አምላክ፣ አቁራሪተ መዓት፣ ወላዲተ ቃል፣ ድንግል ማርያም እመ ብዙኃን ትባላለች። እሱ ብቻ አይደለም፣ የመላእክት እህታቸው አብራችኝ በሉ፣ የነቢያት ትንቢታቸው፣ የሐዋርያት ስብከታቸው፣ የሰማዕታት እናታቸው፣ የሊቃውንት ምስጢራቸው፣ የመናንያን የባህታውያን የደናግላን መመኪያቸው የሆነች፣ በተሰደደ ጊዜ አዳም ተስፋው፣ በግፍ ለተገደለ ለአቤል የዋሃቱ፣ ለሴት ቸርነቱ፣ ለሄኖክ መገኛ የመጽሐፍ ምስጢሩ፣ ለኖህ ሐመሩ፣ ለጌዴዎን ጸምሩ፣ ለአሮን በትሩ፣ ለሙሴ ጽላቱ፣ ለሰለሞን አክሊሉ፣ ጥበቡ የሆነች የሰለሞን እሷ ብቻ አይደለችም ድንግል ማርያም። ዳዊት የሚመካባት በገናው፣ እዝራ የሚያዜምባት መሰንቆ ናት ድንግል ማርያም። የአሚናዳብ ሰረገላ፣ ፋራን የምትባል የዕንባቆም ተራራ የምትባል ድንግል እናታችን የጌዲዮን ጸምር ናት። ይቺ ደግሞ የኢትዮጵያ አስራት ሀገሯ ናት። ይቺ እናታችን በሀገራችን ኢትዮጵያ በዚህ በጾመ ማርያም በዚህ በፍልሰታዋ ተገለጠች። እኛ አይደለም የመሰከርነው፣ ራሳቸው መሰከሩ። ደስ አያሰኝም? ደስታችሁን ግለጡልን፣ ለመላው ዓለም አሳዩኝ። መረጃውን በደንብ አድርጋችሁ አዳርሱልኝ። እኔ ግን ቪዲዮ ላጋራላችሁ።
በኢትዮጵያ ሰማይ ላይ የታየው ሁኔታ የብዙዎችን ቀልብ ስቧል። በሰማይ ላይ በድንገት ብቅ ያለው ደመና የቅድስት ድንግል ማርያም ምስል ብዙዎች ተመልክተዋል። የአስደናቂ ትዕይንት ሲነገር በቪዲዮም ተቀርጿል። በተለይም አንድ ወጣት ከልቡ ወላሂ ማርያም ነች እያለ ሲደመጥ ክስተቱ ምን ያህል አስገራሚ እንደነበረ ያሳያል። ብዙዎች እንደሚሉትም በደመና መካከል የድንግል ማርያም ምስል መታየቱ እጅግ መንፈሳዊ ስሜትን ቀስቅሷልም ብለዋል። ይህ ያልተለመደ የሰማይ ምስል በማህበራዊ ሚዲያ ላይ ብዙዎችንም እያነጋገረ ይገኛል።
ማርያም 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 ራሷ።
በዝናቡ መሃል ቀስተ ደመና አየሁ አየሁ። ያው ጥቁር ነገር ኮከብ ሰርቷ በስልኩ ነው።
ማርያም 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 መጣች። ባይሉ ማርያም ማርያም
የማርያም ስዕል መጣ።
ማርያም ማርያም ራሷ ወላይ ራሷ።
ቲክቶክ ወላይ መሀል ላይ ወላይ። አረ ይገርማል። ግን አንተ ጠፋ አይገርምም? ዝናቡ ከዚህ በኋላ ነው የጠፋው።
ሐዋርያት ያስተማሩት ነው ትምህርታችን። በከመ መሐሩነ አበው የሚጠፋው የለም አይደለ? በእኛ ቤተክርስቲያን በከመ መሐሩነ አበው ነው። ለምናነሳቸው ሀሳቦች፣ ለተጠቀሱት ነገሮች ሁሉ አባቶች ምስክር ናቸው። አባቶች እንዳስተማሩን የትስስርና ቀጣይነት መፍጠር ነው። እኚሁ አባት ኦርቶዶክሳዊነት በምን ይገለጣል ቢሉ አሉ፣ በቀጣይነትና ባለመለዋወጥ። አስተምሮ አይለዋወጥም፣ አይቋረጥም፣ ቀጣይነት አለው። ታላቅነት ለእኛ በትምህርት ሐዋርያት ላይ ጸንቶ መኖር ነው። ከሐዋርያት አስተምሮ አለመለወጥ ነው። ከትውፊቱ አለመቋረጥ ነው። አለመቋረጡ ምን ይሰጥሃል? ከሐዋርያት ትውፊት ጋር ሐዋርያዊ ስልጣን ያስፈልጋል።
አወራረድ ማለት ነው።
Succession የምንለው የቅብብሎሽ ሲመጣ ቅብብሎሹ አለመቋረጥ የቀጣይነት ስናነሳ እኛ ጋር የደረሱት ነገሮች አማናዊነት የሚረጋገጠው እሱ ሲኖር ነው። ቅብብሎሹ ሲኖር ነው። ቅብብሎሹ ውስጥ ስልጣን
ኦርቶነቱ ተገለጠ ማለት ነው።
ቀጣይነቱ፣ ትክክለኝነቱ፣ ስልጣንን በተመለከተ ደግሞ የሐዋርያትን ስልጣን በያዙ ካህናት የሚሰራ ማንነት ይመጣልሃል። የሐዋርያትን ስልጣን በትክክል በያዙ፣ ቅድም እንዳልከው ይዘናል በሚሉ አይደለም፣ በያዙ እውነታው ማለት ነው። በእውነት ያንን ትምህርት የያዙ ቤተክርስቲያን እሰራታለሁ የሚል ላይ አይደለ ያለ ነው። ምን ላይ ብለናል? በዛ የሃይማኖት ምስክርነት መሰረት ላይ ሃይማኖቱ ላይ ቤተክርስቲያን መስራት። የእኛም ምስጢራትን የሚፈጽሙ ካህናት ሁሉ የያዙት አማናዊ ስልጣን ከምን ጋር የተያዘ ብትል እዛው ላይ አንተ አለት ነህ፣ በአንተ ላይ ቤተክርስቲያንን እሰራታለሁ፣ የሲኦል ደጆች ያናውጧት ዘንድ አይችሉም። ለአንተ ምን እሰጥሃለሁ? የመንግስተ ሰማያት መክፈቻ ቁልፍ እሰጥሃለሁ። ያ ነው ስልጣነ ክህነቱ። ካህን በሚፈጽማቸው ምስጢራት አማናዊነት፣ በምስጢራት አማናውያት መንግስተ ሰማያት መግባት የሚችሉ ምዕመናንን መስራት ነው አደል? ዋናው ተልእኮ ይሄ ነው። ሁሩ ወመሃሩ አጥምቅዎሙ፣ እያስተማራችሁ አጥምቋቸው፣ ደቀ መዛሙርት ያድርጓቸው። ደቀ መዝሙርነት ኦርቶዶክሳዊ ሕይወት ማለት በዛ ሐዋርያዊ መሰረት ላይ። ስለዚህ በዚህ ላይ ቁልፍ እሰጥሃለሁ፣ የመንግስተ ሰማያት መክፈቻ ቁልፎች። ወደኋላ ስትመልሰው በምን ምክንያት ስል በሃይማኖቱ በመሰከረው ሃይማኖት ባመነው እምነት ላይ ቁልፉ ይገኛል።
ትክክል፣
ጥያቄ ብናደርገው አሁን ይሄ ቅዱስ ጴጥሮስ ከመሰከራት የተዋህዶ ሃይማኖት ያፈነገጠ ሰው አማናዊ የክህነት ስልጣን አለው ወይ ብንል አለው?
የለውም።
ሊኖረው አይችልም። ለምን? በሃይማኖቱ ርቱዕነት የተሰጠ ስልጣን ስለሆነ። ስለዚህ ይሄ ምን ያመጣል? የስልጣኑ አማናዊነት ወይም ቀጣይነት ካልተረጋገጠ አማናዊ ምስጢር የመፈጸም እድሉ ይምንትን አይችልም። የምስጢራት አማናዊነት ከሃይማኖት ርቱዕነት ጋር የተያያዘ ነው። በስልጣነ ክህነቱ ምክንያት የሃይማኖት ነቅ የስልጣኑን አማናዊ ምስጢር የመፈጸም አቅም ዜሮ ያደርገው አይችልም። አማናዊ ምስጢር የሚፈጽሙ ኦርቶዶክሳውያን ካህናት ናቸው። በአማናዊ ምስጢር ምን ይፈጠራል? ቀጣዩ ቁልፍ ነገር ማለት ምን ይገኛል? አማናዊ የሆነ ኦርቶዶክሳዊ ሰው ይሰራል። እውነተኛው ሰው ማለት የሰውነት ደረጃዎች አማናዊ የሆነ ሰውነት ማለት አሁን ያ የሚሰራው አማናዊ ስልጣን የሚሰራው ማንነት ቅዱስ አግናጢዎስ ምን አስተምሯል? ጳጳስ ባለበት ቤተክርስቲያን አለች። ስልጣነ ክህነቱ የቤተክርስቲያን ሕልውናዋ ነው። ጳጳስ ያለው ለምንድን ነው? ስልጣነ ክህነቱን ነው። አሁን ላይ ስልጣነ ክህነት የሚሰጡ አባቶች ጳጳሳት ናቸው አይደለም? ክህነት ካለ ቤተክርስቲያን አለች። ክህነት ከተቋረጠስ
ቤተክርስቲያን የለችም።
ስለዚህ ያለችው ቤተክርስቲያን አንድ ብቻ በክህነቱ አማናዊ ክህነት ያለ አማናዊ
በክህነቱ ነው።
አስተጋባተነ እግዝእትነ ቅድስት ድንግል ማርያም እንዘ ውስተ ጽልመት ሀሎነ። በጨለማ በድንቁርና በቁራኝነት የፍጥኝ ታስረን ከጨለማ ወደ ጨለማ ከነጻነት ወደ ጉስቁልና ተማርከን የገባንበት የ5500 ዘመን ጨለማ ጉዞ የተወገደበት ምስጢር ነው የምንነገረው። ዲያብሎስ በጽነቱ ተንኮል የበተነውን ዓለም ቅድስት ድንግል ማርያም ሰበሰበችን፣ ሰብሳቢ ሆነችን ብሏል። ይሰማችኋል አይሰማችሁም? ዲያብሎስ የበተነውን የአዳም ዘር በሙሉ ቅድስት ድንግል ማርያም ሰብሳቢ ሆነች፣ አስተጋባተነ ሰብሳቢ ሆነችን ብሏል። ሊቁ ኤራቅሊስ ነው። መነጋገር ጥሩ ነው፣ መተዋወቅም ጥሩ ነው። የጎዳን አለመገናኘታችን ነው። ቅናቱ፣ ምቀኝነቱ፣ ተንኮሉ፣ አድማው፣ ብጥብጡ እዚህ አድርሶናል። የዲያብሎስ መርዝ እኮ ገና አልተነቀልም። ገና እኮ ነው። መርፌ ቢወጉትም አይለቅም። ሊቃውንት በየዘመናቸው የገጠማቸውን ችግር ለማስወገድ የክርስቶስ ፍጡር ባህሪውና ያልተፈጠረ ባህሪው ሀብሩ በአሐዱ ተዋሕዶ አንድ አካል አንድ ባህሪ በሚሆን አንድ ናቸው፣ አንድ ሆኑ ይላል። ባህሪ ቃል ባህሪ ትስብእት ያለመጣፋት በተዓቅቦ አንድ አካል አንድ ባህሪ ሆነ ብሏል ሲመሰክር።
ስለ ድንግል ማርያም በመጽሐፍ ቅዱስ እኮ ብዙ አልተጻፈም፣ እናንተ ነው የምትናገሩት ብዙ ይላሉ። እውነት ለመናገር ብዙ ተጽፏል፣ ዓይን ላለው ሰው ግን እንበልና ምእመናን መጽሐፍ ቅዱስ ላይ ስለ ድንግል ማርያም የተጻፈው አንድ አረፍተ ነገር ብቻ ቢሆን ያም አረፍተ ነገር ክርስቶስን የወለደችው ማርያም የምትባል አንዲት ድንግል ናት ብቻ የሚል ቢሆን ኖሮ እሷን ለማክበር ይበቃናል አይበቃንም? እስቲ ምን ቢጻፍ አምላክን ወለደች ከሚል በላይ ምን ሊጻፍ ይችላል? 30 ቅኔ ቢቀኙ ሐዋርያቱ ነቢያቱ ተሰልፈው ወለደችው ከማለት በላይ ምንም ክብር የለም። ግን ይገርማል። በመጽሐፍ ቅዱስ ድንግል ማርያም ያደረገችው ብቻ አይደለም ያሰበችው ሳይቀር ተጽፏል። ይህ እንዴት ያለ ሰላምታ ነው ብላ ምን አለች? አሰበች። ማርያምም ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። ሐሳቧ ድረስ ገብተው ጽፈዋል፣ መንፈስ ቅዱስ ገልጦላቸው። መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ሞገስን አግኝተሻልና አላት። ምዕመናን፣ እመቤታችን ክብርን ሞገስን ያገኘችው በማን ፊት ነው? አንዳንድ ሰዎች እናንተ ኦርቶዶክሳውያን የድንግል ማርያምን ክብሯን አብዝታችሁታል ይላሉ። ክብሯን ያበዛው ማን ነው? ፀሐይ ብንሞቃትም ባንሞቃትም ሙቀቱ አይቀንስም። ድንግል ማርያምንም ብናከብራትም ባናከብራትም ማን አክብሯታል? ስሟ የተመሰገነ ይሁን እመቤታችን።
እንለምንሻለን ለነፍሳችን ይቅርታን ያደርግ ዘንድ ኃጢአታችን የሚያሰርልኝ ዘንድ። ይቅርታ አድራጊው ማን ነው? እርሱ። ኃጢአታችን የሚያሰርየው ማን ነው? እርሱ። ያችሁ እንዴት mention እንደሚያደርግ ራሱ በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ የሆነች ታስቢን ዘንድ። ይህን መካከለኛነት ተክቶ ነው አይደለም። የታቸው የማይገናኝ ነገር ማገናኘት ተገቢ አይደለም። ቅድም እንዳልነው መካከለኛ የሚለው ለመልአኩ ስለተነገረ ገላትያ 3:19ን ሄደን ከአንደኛ ጢሞቴዎስ 2:5 ጋር አናላትምም ማለት ነው። ጤናማ ጭንቅላት ያለ ሰው እንደዛ ያደርግ። ለዚህም ይላል እውነተኛ አስታራቂ የሆነች ታስቢን ዘንድ እንለምንሻለን። ከዛስ ለምን ለምንለምንሽ? ለነፍሳችን ይቅርታን ያደርግልን ዘንድ። Look፣ ለነፍሳችን ይቅርታን ያደርግልን ዘንድ ከዛስ ኃጢአታችንም ያስተሰርይልን ዘንድ። ይቅርታ አድራጊ ነው፣ ኃጢአትንም ይቅር ባይ ነው እሱ እያልን ነው። አይቻል ልመናዋ። እስኪ በአንድምታችን ደግሞ እንመልከት። የግል ትርጉማችን እንዳይሆን ደግሞ ሁሉም በመጽሐፍ ማስረጃ ማቅረብ ተገቢ ስለሆነ ይህንን የእኛ ቤተክርስቲያን አባቶቻችን ምን ብሎ ተርጉመውታል የሚለውን ነገር እስቲ እንየው። እስቲ በቅዳሴያችን ላይ የእኛ አበው አባቶቻችን ምን ብሎ እንደተረጎሙት እንየው ማለት ነው። እንዲህ ይላል ቅዳሴያችን። ይኸው ቅዳሴ ላይ እንግዲህ ሁሌ ስለምትባል ይኸው ንስእለኪ ከመ ትዝክርነ ዐራቂተ ዘበአማን ቅድመ እግዚእነ ኢየሱስ ክርስቶስ። ንስእለኪ ነው የሚለው። እንለምንሻለን በጌታችን በኢየሱስ ክርስቶስ ዘንድ እውነተኛ አስታራቂ የሆነሽ አስበሽ ታሳስቢን ዘንድ እንለምንሻለን። አይታችሁ እዚህ ጋር በጌታችን በኢየሱስ ክርስቶስ ዘንድ ምን እውነተኛ አስታራቂ ሆነሽ በእሱ ዘንድ ነው። እውነተኛ አስታራቂ ሆነሽ አስበሽ ከዛስ ታሳስቢን ዘንድ እንለምንሻለን። በእውነት ለምን አለ? ከዚህ ዓለም አስታራቂ ሲለይ በአማን አለ ይላል። የዚህ ዓለም ሰው አስታርቀኝ ብለው የሰደዱት እንደሆነ የዚህ ዓለም ታውቁታላችሁ። የዚህ ዓለም ሰው አስታርቀኝ ብላችሁ ከሰው ጋር ብትሰዱት ምን ይላል? እገሌን ታረቅልኝ ብሎ ይነግረዋል። እንዲያው መሰለ እንዲህ ቢያደርገኝ እንጂ ነው ብሎ በደሉን ይነግረዋል። ይህማ ምን ታደርጋ ብሎ ነገሩን አጽንቶ ይመለሳል። እሷ ግን በእውነት ከለመናት የሚቀርባት የለምና። አይታችኋል ገጸ ንባብ። የዚህ ዓለም ሰው አስታርቀኝ ብትሉት አንተ እገሌ እኮ አስታርቀኝ ብሎ እኮ አንተ ጋር ላከኝ ሰው መሰለ ግን እንዲህ ብሎ ይመለሳል። እንደዚህ አይነት አስታራቂ የለም። ከገሊት ጋር አስታርቂኝ ብላችሁ ልካችኋት፣ ከገሌ ጋር አስታርቀኝ ብላችሁ ልካችሁታል። ነገሩን አባብሶ የተመለሰ ሰው የለም። በህይወታችን አንተዋወቅም። በማህበራዊ ህይወታችን ይሄ የለም። ይሄን ነው የሚናገረው።
ጭራሽ ነገሩን አዙሮ ይኸው ነገሩን አጽንቶ ይመለሳል። እንደው ባላኳት፣ እንደው ባላኩት፣ አስታርቀኝ ባላልኩት ምን ነው አፌን በላኝ የምትሉት ሰው የለም? ምን ነው ባልተናገርኩኝ፣ ምን ነው አስታርቀኝ ባላልኳት ባላልኩት ምን ነው ሰው ሄዶ አባልቶ ነገሩን አበለሻሽቶ ሰው መሰለ ሰው መሰለች ብሎ የሚጨማምር። ድንግል ማርያምስ እሷ ግን በእውነት ከለመናት የሚቀርባት የለምና ስሟ የተመሰገነ ይሁን። እሷ ግን በእውነት ከለመናት የሚቀርባት የለም። ለለመናት ሰው ምንም ይቀርባት የለም። ለዚህም ነው ምን አለ? ዘበአማን ከቅድመ እግዚእነ ኢየሱስ ክርስቶስ አራቂተ ነው የሚለው። ለዚህ ነው ዘበአማን ያላት ቃል በቃል ማለት ነው። በእውነት ነው ያለው። ንግሥት የምትሆኝ ንጽሕት ድንግል ሆይ ደስ ይበልሽ፣ የባህርያችን መመኪያ ሆይ ደስ ይበልሽ፣ አማኑኤል የወለድሽልን ሆይ ደስ ይበልሽ። በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ እውነተኛ ነሽ አንቺ። ሌሎቹ ውሸተኛ ናቸው። የዚህ ዓለም ሰው አስታርቀኝ ቢሉት ጨማምሮ ነገሩን አበላሽቶ ይመለሳል። አንቺ ግን እውነተኛ ነሽ፣ ምሕረት ታሰጫለሽ። አንቺን የሚከለክል ነገር የለም። አንቺ ከለመንሹ ደግሞ ልጅሽ እምቢ አይልም። የእናት ልመና ፊት አያስመልስ አንገት አያስቀልስ ነው እያሏት የተመሰከረች ቤተክርስቲያናችን። እዚህ እመቤታችን ቅድስት ድንግል አማላጅነቷን ለመግለጽ ነው። አቺ እርሷ ምን ከለመናት ከመ ይግበር ምሕረተ ለነፍሳቲነ ወይስረይ ለነ ኃጢአቲነ፣ ኃጢአታችንን አስተሰርዮ ይቅር ይለን ዘንድ ለምኝልን። እዚህ ጋር ያለው ማለት ነው። ኃጢአታችንን አስተሰርዮ ይቅር ይለን ዘንድ ከመ ይግበር ምሕረተ ለነፍሳቲነ ወይስረይ ለነ ኃጣውኢነ፣ ኃጢአታችን ይቅር ይለን ዘንድ ማን እርሱ ምን በይ ለምኝልን። ንስእለኪ ነው እንለምንሻለን። ምልጃዋን ነው የሚገልጸው። ምልጃዋን ነው የሚገልጸው። ባለፈው ጊዜ አንድ ያ ሰውዬ የምታውቁት ሰውዬ አንድ ውሸት ሲዋሽ ሰምታችሁታል አይደለም? ባለፈው ዕለት አቅርቤላችሁ ነበር ከእመቤታችን ጋር በተያያዘ ማለት ነው። Actually እግዚአብሔር ከፈቀደ ነገ ቪዲዮ እንሰራበትና ቪዲዮ ለቅላችኋለሁ፣ እሱን ታዩታላችሁ፣ ቪዲዮ ማለት ነው። አሁን ግን ላስታውሳችሁ እና መቼስ ውሸት የማይሰለቸው ሰው ነውና ምንጭ የሚያደርገው የአባ ታድሮስ ማላቲ መጽሐፍን ነው። ኦሪት ዘፍጥረት የተረጎሙትን ወስዶ ድንግል ማርያም ዳግሚት ሰማይ አትባልም፣ ዳግሚት ሔዋን አትባልም። እንደውም አባ ታድሮስ ማላቲ ዳግሚት ሔዋን ብሎ የሚጠሯት እመቤታችን ቅድስት ድንግል ማርያምን ሳይሆን ቤተ ክርስቲያንን ነው። ስለዚህ አባ ታድሮስ ማላቲ እንደዚህ ብሎ አልተናገሩም ብሎ የውሸት ነገሩን ሲዋሽ ነበረ። ግን በግብፅ ኦርቶዶክስ ቤተክርስቲያን አባ ታድሮስ ማላቲ እንዲህ የሚል መጽሐፍ አላቸው። ሁላችሁም የምታውቁት አንድ መጽሐፍ አላቸው። ምን የምትል? Saint Mary in the Orthodox Concept የምትል መጽሐፍ ታውቃላችሁ? እሷ መጽሐፍ የምታውቁ ሰዎች አላችሁ? እዛ መጽሐፍ ላይ እሳቸው በደንብ አድርገው እመቤታችን ቅድስት ድንግል ማርያም ሁለተኛይቷ ሔዋን እንደምትባል፣ Second Eve እንደምትባል ጠቅሰው እናገኛለን። ይሄ መጽሐፍ ማለት ነው። The Orthodox Concept book 4 ላይ Saint Mary in the Orthodox Concept የሚለው ማን ነው የሚለው? Father ታድሮስ። እና እዚህ መጽሐፋቸው ላይ በጣም የሚገርማችሁ አሁን እሱን የጠቀሰው የአባ ታድሮስን ነው። እንግዲህ Saint Mary in the Orthodox Concept እሳቸው የጻፉት ላይ እዚች ላይ ምን እንደሚል አሳያችሁ ለእግረ መንገዳችሁ እንድታዩ ስለፍ እዚህ ጋር ቁጥር 3 ላይ ይላል our new Eve፣ የእኛ ሁለተኛይቷ ዳግሚት ሔዋን ይሏታል፣ አዲስቷ ሔዋን ይሏታል። እና ቁጥር 49 ላይ ልውሰዳችሁ። ከዛ በዚህ አጋጣሚ ውዳሴ ማርያም ላይ ምን እንዳለ በዚህ አጋጣሚ እንድትረዱ ነው። ቁጥር 49 ላይ አባ ታድሮስ ማለት ይህንኑ ሲያብራሩ ማለት ነው። ይሄ ማለት ነው 49 ላይ እንዲህ ይላል ማለት ነው። ይኸውላችሁ እዚህ ጋር ይኸው ገጽ 48፣ ይሄ 49 ይኸውና 49 እዚህ ጋር አለላችሁ። New Eve ላይ አይታችኋል። እዚህ ጋር Theotokia of Tuesday ማለት ውዳሴ ማርያም የሰሉስ ማለት ነው፣ የማክሰኞ ቴዎቶኪያ ማለት ውዳሴ ማርያም ነው። እኛ ምን ደግሞ ውዳሴ ማርያም በግብፅ ኦርቶዶክስ ቤተክርስቲያንም አለ። በነገራችን ላይ እንዳትሸወዱ። ብዙ ሰዎች ውዳሴ ማርያም ኤፍሬም ሶራይ ስለደረሰው እና በቃ ኢትዮጵያ ብቻ እንዳይመስለን ማለት እና አባ ታድሮስ ማላቲ ይህንን mention ያደረጉና New Eve ይላሉ። ያው ገጽ 49 ላይ ምን አሉ? The Church calls Saint Mary The mother of all the living። አይገርምም ቃላታቸው ራሱ? The mother of ምን? All the living፣ እመ ሕያዋን፣ የሕያዋን ሁሉ እናት። All the living ነው፣ all the human አይደለም የሚለው፣ ለሰው ልጆች ብቻ አይደለም። The mother of all the living ካሉ በኋላ mother of the new life and the second Eve። አይናገሩም አባ ታድሮስ ማለት ነው። የራሳቸው ኦርቶዶክስ መጽሐፍ ራሱ ዳግሚት ሔዋን አይሏትም። ያውም ደግሞ አባ ታድሮስን ጠቅሶ ማለት አንድ ሰው the mother of all the living፣ እመ ሕያዋን፣ የሕያዋን ሁሉ እናት። ማንን? The church፣ ቤተክርስቲያናችን ድንግል ማርያም የምትለው Saint Mary፣ the mother of the new life and second Eve። ውሸት የማይሰለቻቸው ሰዎች በጣም ይገርመኛል። Actually ከእንግሊዝኛ መጽሐፍ መጥቀስ ብቃት ወይ ደግሞ እንደተለየ ነገር አድርጎ በቋንቋ ማንቃረርና በጣም መኮራራት ማፏጨት ተገቢ አይደለም። ክርስቲያኖች ልክ አባ ታድሮስ ማለት እንደዚህ ብሎ እንደማይገልጹ አስመስሎ ማቅረብ ግን እውነት ስህተት ነው። በእውነት ያስገምታል። ደግሞ ሰው እኮ ነገ ያየናል። ለማንኛውም ነገ እግዚአብሔር ከፈቀደ ቪዲዮን ታዩታላችሁ። ቪዲዮ ላይ እንለቀዋለን ማለት ነው። እግዚአብሔር ማስተዋል ጥበቡን ያድለው ለሱ።
የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን ሀሳብ አስተያየቶቻችሁን አስቀምጡልኝ እያልኩኝ ተሰነባበትኩኝ። ሰናይ ቆይታ ይሁንላችሁ።